ቅዱስ ቁርባን ማለት ልዩ የሆነ የተለወጠ የከበረ የአምላክ ስጋ የአምላክ ደም መንፈሳዊ ማዕድ ማለት ነው። መንፈሳዊ ማዕድነቱም ክርስቶስ ከጎኑ ቆርሶ ከጎኑ አፍስሶ ስለሰጠን፣ ልዩ መባሉን ደግሞ ኃጢአትን የሚያስተሰርይ ከእግዚአብሔር ጋር እንደሚያደርግ መንግስተ ሰማያትን የሚያወርስ ስለሆነ ቅዱስ ቁርባን ማለት ልዩ ክቡር ልውጥ የተለወጠ ህብስቱ ወደ ስጋነት ወይም ወደ ደምነት የተለወጠ ስጋ ወልደ እግዚአብሔር የሆነ ደመ ወልደ እግዚአብሔር የሆነ ሰዎች ከበው የሚቀበሉት መንፈሳዊ ማዕድ ስለሆነ ቅዱስ ቁርባን ማለት ይህ ነው።
ቅዱስ ቁርባን ማለት አስቀድሞ ለአዳም ተስፋ የተሰጠው ቃል ኪዳን ፍጻሜ ያገኘበት ነው። እንዴት ነው ፍጻሜ ያገኘበት? አዳምና ሔዋን ወይም የሰው ልጅ አትብላ የተባለውን ከበላ በኋላ ቅጣት አግኝቷል። በዛ ቅጣት ምን አግኝቷል? ቅጣት ማለት ነው። ስለዚህ እግዚአብሔር አምላክ ደግሞ ቃል ኪዳን ገብቶለታል። ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ስለዚህ ክርስቶስ ከልጅ ልጁ ተወልዶ ማዳኑን ወይም ደግሞ ቃሉን ማክበሩን ያወቅነው በዕለተ ወይም የተረዳነው በዕለተ ዓርብ ነው ማለት ነው። ስለዚህ በዕለተ ዓርብ ክቡር የሆነውን ደሙን ቅዱስ የሆነውን ስጋውን ምን አደረገ? አፈሰሰ፣ ቆረሰ። ስለዚህ ቅዱስ ቁርባን ብለን ስንነሳ ይሄ ለ5500 ዘመን አዳም ተስፋ አድርጎ አዳምና ልጆቹ ተስፋ አድርጎ ሲጠብቁት የነበረው አማናዊው ዳግማዊው አዳም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጻሜውን የሰጠበት ነው። የትኛውም ፍጻሜ? ቃል ኪዳኑ። ስለዚህ ጌታችን ምን አደረገ? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ማለት። ስለዚህ ቅዱስ ቁርባን ምንድነው? ቃል ኪዳን አለው ለሰው ልጆች ጋር። ስለዚህ ክርስቶስን ልንበላ ክርስቶስን ልንጠጣ ያስፈልጋል ማለት ነው። ስለዚህ በአጠቃላይ ቅዱስ ቁርባን ለሰው ልጅ የተሰጠ የመዳኛ መንገድ ነው። አንደኛ የመዳኛ መንገድ ነው። ሁለተኛ ከሰባቱ ሚስጥራት ደግሞ አንደኛው ሚስጥር ቅዱስ ቁርባን ነው ማለት ነው። ስለዚህ በሚስጥራትም ደረጃ ከሰባቱ ሚስጥራት ውስጥ ይመደባል። ሁለተኛ ደግሞ እውነተኛ ስጋ ነው፣ እውነተኛ መጠጥ ነው። ስለዚህ ነፍስ የተለየው መለኮት የተዋህደውን እውነተኛ ስጋና ደም ማለት ነው። ቅዱስ ቁርባን በአጠቃላይ በአዲስ ኪዳን ያለው ይሄ ነው።
ለኃጢአት ምክንያት አይሰጥም፣ ምክንያትም አያጸድቅም። ነገም ኃጢአት እሰራለሁ ብሎም ከእግዚአብሔር ምሕረት አይራቅም። ደግሞ ለስጋው ለደሙ መቼም ብቁዓን አይደለንም። ማንም ሰው ስጋውና ደሙ የሚቀበለው በቅቶ አይደለም፣ ንጹሕ ቅዱስ ሆኖ አይደለም፣ ኃጢአተኛ ስለሆነ ነው የሚቀበለው፣ ስለረከሰ ነው የሚቀበለው። ማንም የበቃ የለም። የምንቀበለው ኃጢአት ሳይኖርብን በደል ሳይኖርብን ሳይሆን ቸርነቱን ተመክተን ነው። ስለዚህ አንድ ሰው ነገ ኃጢአት ከምሰራ ነገ በደል ከምሰራ ዛሬ ባልቀበል ይሻለኛል ማለቱ ይልቁንም ወደ ፍርድ ይወስደዋል እንጂ አያድነውም። አንደኛ ለኃጢአት ቀጠሮ እየሰጠ ነው። ለኃጢአት ፍላጎት ማነው ልቡን እየከፈተ ነው። ሶስተኛ ደግሞ ራሱን ቅዱስ ሆናለሁ እየጠበቀ ነው። ያለ ስጋው ደግሞ ቅዱስ መሆን አይቻልም። መቼም አንበቃም። ሰው የሚበቃው ቅዱስ መሆን የሚችለው ስጋውና ደሙ ሲቀበል ብቻ ነው። ስለዚህ ቅዱስ መሆን የሚችለው ንጹህ መሆን የሚችለው ስጋውና ደሙ ሲቀበል እንጂ ሳልበቃ ስጋውና ደሙ እንዴት እቀበላለሁ ማለት የለም፣ አስፈላጊም አይደለም ማለት ነው።
እንግዲህ ወጣቶች ብቻ ሳይሆኑ ጎልማሳ እድሜ ላይ ያለ አብዛኛው ሰው ለቅዱስ ቁርባን አይደፍርም። በአብዛኛው አሁን መጪው ደግሞ ፍልሰታ የእመቤታችን የቅድስት ድንግል ማርያም ትንሣኤዋን እያሰብን የምንጾመው ጾም ነው። በዛ ውስጥ በብዛት ሲጾሙ የምናያቸው በአብዛኛው ከ7 ዓመት በታች ያሉ ህጻናት በብዛት የተወሰኑ ከ15 ዓመት በታች ልናገኝ እንችላለን። ስለዚህ ዋናው ምንድነው? የትኛውም ሰው ቅዱስ ቁርባንን እንዲቀበል ሶስት መሰረታዊ ነገሮችን መገንዘብ መቻል አለበት ነው። ያን ከተረዳ ፍርሃትም ንቀትም አለማክበርም ክብርም ይገባዋል ማለት ነው። ስለዚህ እነዚህ ቅዱስ ቁርባን የምንቀበልባቸው ሶስት መሰረታዊ ነገሮች መረዳት አለበት። የመጀመሪያው በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የጌታ ስጋና ደሙ ምንድነው ይላል? የኃጢአት ስርየት ነው። ስለዚህ የትኛውም ምዕመን ለስጋውና ደሙ ፍራቻ የማይገባ ፍራቻ ሲያሳይ ምን ማድረግ አለብን? የጌታ ስጋና ደም ምን ማድረጊያ ነው ማለት አለብን፣ ማስረዳት አለብን፣ ማስተማር አለብን። ከኃጢአት ስርየት ማግኛ መንገድ ነው። የመጀመሪያው ምንም ኃጢአት ይስራ የሰው ልጅ ምንም ኃጢአት ይስራ የመጀመሪያው ምንድነው? ስርየት ማግኛ ነው። ሁለተኛ ደግሞ ሰባቱ ሚስጥራተ ቤተክርስቲያን ስለማናስተምር ወይም ደግሞ የስርዓተ ቤተክርስቲያንን ስለማናስተምር ሰው በፍርሃት ወይም ደግሞ በርቀት ሊያየው ይችላል። አንዳንዱ አሳንሶ፣ አንዳንዱ በጣም አርቆ። ለምሳሌ ከሰባቱ ሚስጥራተ ቤተክርስቲያን ሶስቱ ይመለከተዋል። አሁን ባልኩ ጥያቄ ሶስቱ ይመለከተዋል። አንደኛ ሚስጥረ ንስሐ ነው። ሁለተኛ ሚስጥረ ቁርባን ነው አይደል? ስለዚህ ሶስተኛ ጥምቀት ነው። ጥምቀት ከንስሐ አባት ጋር በተያያዘ የሚከናወን ጥምቀት ማለት ነው። ስለዚህ ሚስጥረ ንስሐ በደንብ መረዳት አለበት መጀመሪያ ሰው። ስለዚህ ሲረዳ ሚስጥረ ንስሐን ሲረዳ ምን ይሆናል ማለት ነው? የኃጢአት ስርየት መሆኑን ወይም ደግሞ የኃጢአት ስርየት ማግኛ አንደኛው ብቸኛው መንገድ አንዱ በር ምንድነው? ስጋውና ደሙ መቀበል። ስለዚህ ለንስሐ አባት ተናዞ ይሄን ማድረግ ነው። ሁለተኛ ማስረዳት ይፈልጋል ከጌታችን ትንሣኤ፣ ሞት፣ ጥምቀት ጋር መተባበር መሆኑን ማስረዳት ያስፈልጋል። ለምሳሌ አንድ ሰው አልቆርብም ካለ ከትንሣኤው ጋር ህብረት የለኝም፣ ከሞቱ ጋር ህብረት የለኝም፣ ከጥምቀቱ ጋር ምን የለኝም እያለ ነው፣ ህብረት የለኝም ነው። ለዚህ ደግሞ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 24 እስከ 26 ድረስ አስፍሮልናል። ከጌታ ጋር ከትንሣኤው ጋር እንደምንተባበር፣ ከጥምቀቱ ጋር እንደምንተባበር፣ ነገር ግን እንዴት መቁረብ አለብን የሚለውን ሲያስረዳ ምን አደረገ? በስካርና ግን በዝሙት አይደለም። ስለዚህ በህብረት ስንቀመጥ ወንድሞች ወይም ደግሞ ክርስቲያኑ በህብረት ሲቀመጥ ምን ማድረግ አለበት? ያንን ጠንቅቆ ማወቅ አለበት ነው። ስለዚህ በሁለተኛ ያስቀመጥነው ምንድነው? የኃጢአት ስርየት ማግኛ ነው ብሎ መጀመሪያ ማስተማር፣ መረዳት፣ መማር ይፈልጋል። ሶስተኛ ዮሐንስ ወንጌል ምዕራፍ 6 ቁጥር 3 ላይ የጌታችን ቃል ነው፣ ሕያው የሆነ ቃል ነው። ምንድን ነው ያለው? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ወይም አያገኝም። አንድ ክርስቲያን አልቆርብም ካለ የዘላለም ሕይወት ማግኘት አልፈልግም እያለ እንደሆነ ማስረዳት አለብን ማለት ነው። አይ እኔ ቁርባን አልፈልግም እፈራለሁ ሲል ደግሞ ምን እያለ ነው? አይ ከትንሣኤው ጋር ከጥምቀቱም ጋር ከላይ እንዳነሳ ነው ኃጢአት ስርየት ማግኘቱንም አልፈልግም እንደውም የዘላለም ሕይወትም አልፈልግም እያለ ነው። ስለዚህ በነብዩ ኢሳይያስ ሕዝቤ እውቀት ከማጣት የተነሳ ጠፍተዋል አይደል ያለ። ስለዚህ እውቀቱን ማስጨበጥ ቀዳሚ ነው። በእነዚህ ሶስት ነጥቦች ምን ማድረግ ይፈልጋል? ማስተማር፣ መምከር፣ ወደ ቤተክርስቲያን ማቅረብ ይፈልጋል ማለት ነው።
ከመጀመሪያው ጋር ተመሳሳይ ነው። ስጋውና ደሙ ለእድሜ አልተከፈለም። ክርስቶስ ሲሰጠን በዚህ ያለው እድሜ ክልል ያለው ይብላ፣ በዚህ እድሜ ክልል ያለው አይብላ የሚል ሕግ አልተጻፈም። ስጋዊ ምግብ ለሁሉም እኩል እንደሆነ ወይም ደግሞ ስጋዊ ምግብ ሁሉም ሰው እንደሚያስፈልገው ወጣቱም፣ ሕፃኑም፣ ሽማግሌውም እንደሚመገብ፣ ሞት ለሁሉም እኩል እንደሆነ ሁሉ የክርስቶስ ስጋና ደም ላመነ ሁሉ ግዴታ ነው። ውዴታ አይደለም፣ ግዴታ ነው። በሕፃንነት በአእምሮ ጠባይ እንድናድግ፣ በንጽሐ ጠባይ እንድናድግ፣ እውቀት እንዲኖረን፣ ከክፉ ነገር እንድንጠበቅበት ያደርገናል። ወጣቶች ስንሆን ደግሞ ከኃጢአት እንጠበቅበታለን፣ ከኃጢአት እንነጻበታለን። ሽማግሌውን ደግሞ ሽምግልነታቸው በጎ እንዲሆን ያደርግላቸዋል። ነገር አስተካክለው እንዲናገሩ፣ ሽማግሌ እንዲሆኑ፣ አስታራቂ እንዲሆኑ ያደርጋቸዋል። የቀጣዩ ሀገረ መንግስተ ሰማያት እንዲወርሱ ያደርጋቸዋል። ይሄ ነው እንጂ በቤተ ክርስቲያን ሕግና ስርዓት ያለው ወጣት አይብላ ሕፃን ይቀበል የሚባል ሕግ የለም። እንዲያውም ከሕፃናት ይልቅ መቀበል ያለበት ወጣትና ሽማግሌ ነው፣ ከሕፃናት ይልቅ። ምክንያቱም ሕፃናት ንጽሐ ጠባይ ያላደፈባቸው ንጹሐን ናቸው፣ ኃጢአት የለባቸው። ቢቀበሉም ባይቀበሉም ኃጢአት የለባቸውም። የሚቀበሉት እንዲጠብቃቸው፣ በግርማ እንዲያሳድጋቸው፣ በጸጋ እንዲያሳድጋቸው፣ እውቀት እንዲሆናቸው፣ ከሃይማኖት እንዳይወጡ፣ ቤተሰቦቻቸውን እያዩ እንዲያድጉ ለማድረግ ነው እንጂ ኃጢአት ኑሮባቸው አይደለም። ወጣት ግን ኃጢአት ስላለበት ነው የሚቀበለው። የገቢር የነቢብ ኃጢአት ባይኖርበት የሐልዮ ኃጢአት ይኖረናል። ወጣት የደረስን ሕፃናት የሐልዮም የለባቸውም፣ የነቢብ የላቸውም፣ የገቢር የለባቸው፣ ከሁሉም ንጹህ ናቸው። እንደውም ልጁ ሲቀበል ልጁ እሱ ሲቀበል ያላየውን ልጁን እንዴት ተቀበል ይለዋል። እንዲያውም የበለጠ የሚሆነው እሱ እየተቀበለ ሕፃን ልጁ ቢያየው ሕፃን ልጁም የበለጠ ፍቅሩ እያደረበት ይሄዳል። ሲያድግም አባቴ ተቀብሎ ሲቀበል አሳይቶ እየተቀበለ አሳይቶ ነው የተቀበልኩት እያለ ያድጋል። እና ሽማግሌም ወጣትም ሕፃንም ለክርስቶስ ስጋና ደም ግዴታ መቀበል አለበት እንጂ ወጣት ነኝ አልቀበልም ሕፃናት ብቻ ይቀበሉ የሚባል ሕግ የለም። የቤተ ክርስቲያን ሕግ አይደለም። ሰዎች ሕፃናትን ብቻ እንዲያቀርቡ እናንተ እንዳትቀበሉ ቤተክርስቲያን ብላ አላስተማረችም። ይሄ የግለሰብ ሕግ ነው፣ የግለሰቦች ስርዓት ነው እንጂ ቤተክርስቲያን ስጋውና ደሙን ተቀበሉ በቃ ሕጉ ያስተምሩ ይሄ ነው። ክርስቶስም ስጋዬን ብሉ ደሜን ጠጡ፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ተናገረ እንጂ ሕፃናት ስጋዬን ደሜን ይብሉ፣ ወጣቶች እንዳይበሉ፣ ሽማግሌዎች ይብሉ ብሎ ክርስቶስ አልተናገረም። ሁሉም ይብሉ ነው። መመገብ ለሁሉም ስለሆነ ማለት ነው።
አንደኛ ላይ ሁለተኛ ላይ ጠየከኝን ነው የምነግራቸው ማለት ነው። ለምሳሌ ጌታችን አምላካችን ኢየሱስ ክርስቶስ ለሐዋርያት ያለው ነው የምንለው አይደል? ለሐዋርያት ምንድን ነው ያለው? ይሄ ትክክለኛ፣ ይሄ እውነተኛ ምንድን ነው? ስጋዬ ነው። ይሄ እውነተኛ መጠጤ ነው፣ ደሜ ነው። ስለዚህ ይሄ እውነተኛ ስጋና ደም ወይም ደግሞ ምግብና መጠጥ የሆነውን ሕይወት ማግኘት አለባቸው። ስለዚህ ለዚህ ምንድን ነው አሁን ማስተማር ነው። ማስተማር ምንድን ነው? ክርስቲያናዊ ሀሳቢዎችን ወይም ደግሞ ክርስቲያናዊ ምስጢራትን እንዲያጎለብቱ ማድረግ ነው። አሁን ከትምህርት ጋር በተያያዘ፣ እንደገና ደግሞ ከምክር ጋር በተያያዘ አንዳንዴ በጅምላ እናስተምራለን፣ ከዛ ደግሞ በነጠላም እናስተምራለን። ስለዚህ በ group እናስተምራለን አይደል? ስለዚህ ምክር ይፈልጋል፣ ትምህርት ይፈልጋል። ስለዚህ ማቅረቢያ መንገዱ እሱ ነው። እነዛን አንድ ሰው የዘላለም ሕይወት ማግኘት አልፈልግም አይልም። የእውቀት ማነስ የግንዛቤ ችግር ከሌለ በስተቀር አይልም። ስለዚህ እሱ ምን ማድረግ ይገባናል? በምክርና በአግባቡ ወደ ትምህርቱ ወደ መንገዱ ማምጣት ይፈልጋል። ለምን የሁሉም ማስጨበጫ ስጋና ደሙ ነው። ስለዚህ ስጋና ደሙ የመጨረሻ ምናችን ነው፣ መስዋዕቱ የምንቀበልበት ነው። ስለዚህ አንዴ ተቀብለን የምንጠፋበት ደግሞ አይደለም።
የክርስቶስ ስጋና ደም የምንቀበለው ስርዓትና ሕግ ተሰርቷል። አንድ ሰው ቀዳሽም አስቀዳሽም ቆራቢም አቁራቢም 18 ሰዓት እንዲጾም ነው ሕጉ የሚሰራው። 18 ሰዓት እንዲጾም፣ 18 ሰዓት ክርስቶስ ከሐሙስ ጀምሮ፣ ከሐሙስ ሌሊት ጀምሮ ስጋውን እስካፈረሰ እስካፈሰሰበት ሰዓት ድረስ ቢቆጠር 18 ሰዓት ይሞላል። 18 ሰዓት መከራ ተቀብሏል። 18 ሰዓት እና አንድም ሰው 18 ሰዓት ሲሞላው ስጋውና ደሙ እንዲቀበል ሕገ ቤተክርስቲያን ይሰራል። ለምን 18 ሰዓት እንዲሞላ የተፈለገው ከተባለ ፍጹም ምረት እንዲሰማው፣ ከሆዱ ያ የእህሉ ጣዕም የእህሉ መኖር አለመኖር ካረጋገጠ በኋላ ፍጹም ምሬት ይሰማዋል። ፍጹም ረሃብ ይሰማዋል። ፍጹም ረሃብ ሲሰማው በውስጡ ምሬት ይሰማዋል። ምሬት ሲሰማው ደግሞ ሁለት ነገር ያረጋግጣል። አንደኛ ኃጢአት እንደዚህ መራራ ናች፣ የክርስቶስ ስጋና ደም ተቀብዬ ካላጣፈጥኩት ሰውነቴም ብሎ ራሱን እንዲወቅስ ነው። ኃጢአት እንዴት መራራ እንደሆነች እንዲያውቅ ነው። ሁለተኛ ፍጹም ምሬት ሲሰማው ክርስቶስ በመስቀል ላይ መራራ ሐሞትን ለሱ ብሎ እንዴት እንደቀመሰለት እንዲያውቅ ነው። ሁለት ነገሮች ናቸው። ምሬት ሲሰማው የኃጢአት ምረት፣ ኃጢአት ንስሐ ካልገቡ ስጋው ደግሞ ካልተቀበሉ ምረረ ገሃነም እንዴት እንዳለ እንዲያውቅ ነው፣ ያውቃል። ሁለተኛ ደግሞ የክርስቶስ መከራው መራራ አይደል? የክርስቶስ መከራው ለኛ መድኃኒት ቢሆንም ለሱ መራራ ሆኖበታል እኮ። ሐሞትን ጠጥቷል፣ ከርቤን ቀምሷል፣ ግርፋቱ መራራ ነው። የክርስቶስ መከራውን ያስባል፣ ለሱ መከራውን ያስባል። እና እነዚህ ሁለት ነገሮችን እንዲያስብ 18 ሰዓት ከጾመ በኋላ ስጋውና ደሙ እንዲቀበል ቤተክርስቲያን ሕግ ስርዓት ትሰራለች። ከምን ጊዜ ጀምሮ ስጋው ደሙ ማን ነው ቅዳሴው ላይ መሳተፍ አለበት የሚለው እንደ ቤተክርስቲያናችን ሕግ ከኪዳን ጀምሮ ነው። እንደ ሕጉ አሁን እንደ ሕጉ ነው፣ ሕጉ ነው የምነግርህ። እንደ ሕጉ አንድ የሚቀድስም የሚቆርብም የሚያስቆርብም ሰው ከኪዳን ጀምሮ ቤተ መቅደስ ይገኝ ነው የሚለው። የጠዋት ቅዳሴ ከሆነ ኪዳን ላይ ተገኝቶ፣ የሰዓትም ቅዳሴ ከሆነ ጠዋት ኪዳን ላይ ተገኝቶ ለቅዳሴ ይመለሳል ማለት ነው። ስለዚህ ከኪዳን ጀምሮ ነው። እንደው ኪዳን ላይ ባይሆንለት እንኳን ቤተክርስቲያን ደግሞ ጨካኝ አይደለችም መቼም አይደል? ጨካኝ አይደለችም። ለሁሉም መንገድ አላትና ኪዳን ላይ እንኳን በተለያየ ምክንያት ባይገኝ ቅዳሴ ከመግባቱ ጀምሮ ከመጀመሩ ጀምሮ መገኘት አለበት። ተሞሽሮ ነጭ ለብሶ ሙሽራውን መቀበል አለበት። የክርስቶስ ስጋና ደም ሙሽራ ነው። ሙሽራውን ደግሞ የሚቀበለው ከመጡ በኋላ አይደለም፣ ከመምጣቱ በፊት ነው ሙሽራውን ቁጭ ብለው የሚቀቡት አይደለ? ካህናቱ ቤተልሔም ወርደው ስርዓት ፈጽመው እስኪመጡ ድረስ ሙሽራውን ለመቀበል አስቀዳሹ ቆራቡ ነጭ ለብሶ ይቀበላል። ከዛ ሰዓት ጀምሮ እስከ መጨረሻው ድረስ መገኘት አለበት። በመሃል ላይ እግዚኦታ ሲሉ የሚመጡ አሉ። ይሄ ስርዓት አይደለም። ያልተገኙ ያልደገሱትን ድግስ እንደ መብላት ነው። ያልተሳተፉበትን ስርዓት እንደ የኔ ስርዓት ነው እንደማለት ነው። መጀመሪያ ድግሱ ላይ ተገኝቶ ነው። ድግሱ ላይ ተገኝቶ ሲወጡ ወጥቶ ሲወርዱ ወርዶ መውጣት መውረድ ማለት ነው። ዲያቆኑ ተንሱ ሲል እነሱ እግዚኦ ተሳለና ይላል። ይሄ መውጣት መውረድ ነው። ቄሱ ሰላም ለኩልክሙ ሲል እነሱ ምስለ መንፈስከ ይላሉ። አየህ መሳተፍ ነው። ምክንያቱም ቅዳሴ ማለት የቀዳሽ ያስቀዳሽ የቆራቢ የአቁራቢ የመላእክት ህብረት ናት። በህብረት ውስጥ ሳይገኝ ማዕዱ ላይ መገኘት ማለት ድንኳን ሰባሪ እንበል እንዲያው ባይመጥንም ድንኳን ሰባሪነት ነው የሚሆነው ማለት ነው። እና በዚህ መልኩ ቤተክርስቲያን የምታስተምረው ጠንቅቃ መጽሐፍ ቅዱስን መሰረት አድርጋ የክርስቶስን መከራውን መሰረት አድርጋ ስንቆርብም ደግሞ የምናገኘውን ረብና ጥቅም መሰረት አድርጋ የምታስተምረውና ቅዳሴ ትልቅ አገልግሎት ነው። ስለዚህ ለሚቆርቡ ሰዎች አስቀድሳችሁ ቁረቡ፣ ከቻላችሁ ኪዳን አድርሳችሁ ቁረቡ እንላለን።
ስለ ቅዱስ ቁርባን ስናወራ ጌታችን ያስተማረው፣ ሐዋርያት ያስተማሩት፣ አባቶች ያስተማሩት ነው አይደል? ስለዚህ ጌታችን ሲያስተምር የጊዜና የቀን ገደብ የለውም አይደል? ሐዋርያት ሲያስተምሩ የጊዜና የቀን ገደብ የለውም። ግን እንደየዘመኑ ደግሞ ዘመኑን ቅዱስ ጳውሎስ ዋጅቶታልናል። ለምሳሌ ሐዋርያት በነበሩበት ዘመን ያለን የስራ ባህልና አሁን ያለን የስራ ባህል ይለያያል። በእኛ ዘመን እንኳን ከ10 ዓመት በፊት ሰው ቀን ከተማረ ማታ ላይ መማር ይችላል፣ ቀን ከሰራ ማለት ነው። አሁን ግን ቀን ይሰራል፣ ማታ ይማራል። ስለዚህ የሰው ሩጫም አለ። ከቻለ በሳምንት ሶስቴም አራቴም ቢቆርብ፣ ራሱን አስገዝቶ ከንስሐ አባቱ ጋር ተመካክሮ ቢቆርብ፣ ባስቀደሰበት ሰዓት ቢቆርብ የተሻለ ነው እንጂ አንድ ጊዜ ሁለት ጊዜ ቆረብ የምትለው አይደለም። ግን ትልልቅ አበይት በዓላቶች ደግሞ ባያልፉት ይመረጣል። ለምሳሌ ጸሎተ ሐሙስ ባያልፈው፣ ትንሣኤ ባያልፈው፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት የምናስብበት ታኅሳስ 29 ባያልፈው፣ አዲስን ዓመት ባያልፈው። ይሄ ማለት በዓመት ይቆረብ አይደለም። ሌሎቹ እንደተጠበቁ ሆኖ ሰው ግን ይሄንን እቅዱን ይዞ ጌታ ቢፈቅድ አይደል ያለን ቅዱስ ያዕቆብ በመልእክቱ፣ ጌታ ቢፈቅድ በእነዚህ በእነዚህ ቀናት እኔ የምቆርብበት ቀን ነው። ይልቁንም ደግሞ የእግዚአብሔር ልጅነት ያገኘባት ቀን ደግሞ አሁን ይሄ አስተምሮ እንደዚህ ይላል አይደለም፣ ግን ሰው በጣም ካልቻለ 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 መዝለል የሌለባቸው ጊዜያት ናቸው። ይልቁንም ደግሞ ከስላሴ ልጅነት ያገኘንበት ቀን አለ አይደል? እኛ አሁን ልደታችንን የምናከብረው የትኛውን ነው? በስጋ የተወለድንበትን ነው። ስለዚህ ሁላችንም ከስላሴ የተወለድንበትን ቀን ዘንግተነዋል። እሱን ቀን ራሱ መርሃ ግብር ይዞ ቢቆርብ ጥሩ ነው፣ ልምምድ ነው። ስለዚህ ምንድነው መንፈሳዊ ነገር ልምምድ ይፈልጋል። ልምምዱ እያደገ ሲሄድ የቁርባኑን ጉዳይ ለምን አንዳንዴ ለቁርባን የሚሆን ሰውነት፣ ለቁርባን የሚሆን መንፈስ፣ ለቁርባን የሚሆን አእምሮና ልብ ይፈልጋል። ስለዚህ ይሄንን ሁሉ አስገዝቶ በቻለበት ሰዓት ቢቆርብ።
በዚህ ቀን በዚህኛው እድሜ ቁረብ፣ በዚህኛው ቀን ቁረብ ብላ ቤተክርስቲያን ሕግ አልሰራችው። በእድሜው ልክ ሁሉ መቁረብ አለበት። ግን ደግሞ ከመምህረ ንስሐው ጋር ተመካክሮ የሚቆርብበትን ቀን መምህረ ንስሐው ሊወስኑለት ይችላሉ። መምህረ ንስሐው ሊወስኑለት ይችላሉ። ምክንያቱም መምህረ ንስሐው የእግዚአብሔር ተወካይ ናቸውና የእግዚአብሔር ተወካይ እስከሆኑ ድረስ ንስሐውን ይሰጡታል፣ ቀኖናውን ይሰጡታል። መቼም ቀኖና የማያስፈልገን ሰው የለንምና ያንን ከተወጣ በኋላ በዚህ ቀን ቁረብ ብለው መምህረ ንስሐው ይነግሩታል እንጂ እንደ ቤተ ክርስቲያን ሕግ ስንሄድ በዚህኛው እድሜ ክልል ቁረብ፣ በዚህኛው ቀን ቁረብ፣ በዚህኛው ቀን እንዳትቆርብ የሚል ሕግ የላትም። ቅዳሴ ባለበት ቀን ሁሉ ቆራቢ እንዲኖር ቤተ ክርስቲያን ታስተምራለች። ለምንድን ነው ቅዳሴ የሚያስፈልገው? ቅዳሴ የሚያስፈልገው እኮ ቆራቢ እንዲቆርብ ነው አይደል? ስጋው ደግሞ ሰዎች እንዲበሉ ነው። ከእግዚአብሔር በልተው ስጋውና ደሙን በልተው ጠጥተው ከእግዚአብሔር እንዲታረቁ ነው። መስዋዕተ እግዚአብሔር መቋረጥ የለበትም። መስዋዕተ እግዚአብሔር እንዳይቋረጥ ደግሞ ቆራቢ መኖር አለበት። አቁራቢ ብቻ አይደለም፣ ቆራቢ መኖር አለበት። ግን እንደተባለው ንስሐ አባቱ መምህረ ንስሐው ንስሐውን ሰጥቶ ቀኖናውን ሲጨርስ በዚህ ቀን መቁረብ አለብህ ብሎ ሊወስንለት ይችላል። የንስሐ አባት ድርሻ ነው።
ቅዱስ ጳውሎስ ያለው ብትችሉ እኔን ምሰሉ አይደል ያለው ቅዱስ ጳውሎስ? ብትችሉ እኔን ምሰሉ አለ። ስለዚህ ቅዱስ ጳውሎስ እኔን ምሰሉ ያለው እንደውም ለኛ ዘመን ይመጥነናል። ለምሳሌ ቅዱስ ጳውሎስ የነበረበት ቀድሞ ኬፋ ተብሎ ሳውል ተብሎ ሲጠራበት ከነበረው ሕይወት ወጣ። ከዛ ወደ ምን ሆነ? ወደ ክርስትናው መጣ። ስለዚህ ወደ ክርስትናው የክርስቶስ ጥሪ በደማስቆ መንገድ ጠርቶት ከመጣ በኋላ የሐዋርያት ሥራ ምዕራፍ 9 ላይ ደግሞ ሳውል በመንፈስ እያደገ ነበር ይለናል አይደል? ሳውል እድገት አለው። ስለዚህ መንፈሳዊ ነገር እድገት ስላለው በመንፈሳዊ እድገት ውስጥ የአባቶች የመምህራን ሚና ደግሞ ከፍ ያለ ነው። ስለዚህ የአበነፍስ ወይም ደግሞ የንስሐ አባት እና የንስሐ ልጅ ግንኙነት መጥበቅ አለበት። በምክርም በተግሳጽም መጥበቅ አለበት ማለት ነው። ስለዚህ ሰው እንዴት በአንዴ ልቆርብ እችላለሁ፣ እንዴት ለኔ ይገባኛል ብሎ ሳያስብ ማለት ነው። ኃጢአቱን ግን ተዘክሮ ኃጢአቱን እያሰማት እኔ አይገባኝም ብሎ ሳይርቅ ልክ እንደ ቅዱስ ጳውሎስ እድገት ማሳየት አለበት። እኔ ምሰሉ አለን። ቅዱስ ጳውሎስን መምሰል ከቻለን ቅዱስ ጳውሎስ እንዴት ነው የመጣው? እያደገ ነው የመጣው። አድጓል እኮ። ለምሳሌ ቅዱስ እስጢፋኖስ ሲገደል ወይም ሲወገር ልብስ ጠባቂ ነው የወጋሪዎቹ አይደል? ከዛስ እድገቱን አሳየ። ከደማስቆ ጥሪ በኋላ ግን ምን መሆን ጀመረ? እሱ ራሱ ተሳዳጅ ሆነ። እሱ ራሱ ምን ሆነ? የቅዱስ እስጢፋኖስን አብዝቶ መስራት ጀመረ ማለት ነው። ስለዚህ ክርስትና በነፍስም በኩል በልጅም በኩል እድገት አለው ነው። እድገቱን መረዳት ይፈልጋል። ስለዚህ የአባቶች ሚና ምንድን ነው? ዛሬ የንስሐ ልጄ ዛሬ ባለው አቋም ነገ መቀጠል የለበትም። እድገት ያሳያል። ልጃችንም እድገት ያሳያል፣ እውቀታችንም እድገት ያሳያል፣ ቁመታችንም፣ እድሜያችንም ሁሉም ያሳያል፣ እድገት ያሳያል። ስለዚህ በእድገት መሄዱን ማረጋገጥ አለባቸው። አባቶቻችን፣ የንስሐ አባቶቻችን ማለት ነው።
እንዴት በጣም የሁለቱም ድርሻ አለ። የእነሱም ድርሻ አለ፣ የመምህረ ንስሐውም ድርሻ አለ። ከነሱ ድርሻ የመምህረ ንስሐው ድርሻ ከፍ ይላል። ምክንያቱም ካህን ማለት የሚያስተምር፣ የሚያሳምን፣ የሚያጠምቅ፣ የሚያቆርብ ነው። በቃ እነዚህን አራት ስራዎች ነው የሚሰራው አንድ ካህን። ከዚህ ውጭ ስራ የለውም ካህን። ካህን ከዚህ ውጭ ስራ የለውም። ቤተክርስቲያን አጠቃላይ አገልጋይ ይሄ ነው ስራችን። እናስተምራለን፣ ያስተማርነውን እናሳምነዋለን፣ ያሳመንነውን እናጠምቀዋለን፣ ያጠመቅነውን እናቆርበዋለን፣ ያቆረብነውን በዛው ጸንቶ እንዲኖር እናደርገዋለን። ስለዚህ የመምህረ ንስሐው ስራ ይሄ ነው። የመምህረ ንስሐ ወይም ደግሞ የካህን ስራ ይሄ ነው። ማስተማር፣ ያጠምቀዋል። ያልተጠመቀ ከሆነ፣ የተጠመቀ ከሆነ እያስተማሩ ይቆያል። ስለ ስጋው ደሙ፣ ስለ ስጋው ደሙ የክርስቶስ ስጋና ደም እንደሆነ፣ ያለ ስጋና ደሙ መክበር መጽደቅ እንደሌለ፣ መንግስተ ሰማያት ያለ ስጋውና ደሙ መወረስ እንደማትችል ያስተምረዋል። ኃጢአቱን ይቀበለዋል፣ ንስሐውን ይሰጠዋል፣ ቀኖናውን ይሰጠዋል። ከዛው ደግሞ እንዲቆርብ ያደርገዋል። የዛኛው ድርሻ ደግሞ የመምህረ ንስሐውን ቃል መስማት ነው።
ያ ቅዱስ ቁርባን የሚከለክል የለም። አሁን ከትምህርቱ አይደለም የምንጀምረው። ከትምህርቱ ስንጀምር ጌታ ያለው የዘላለም ሕይወት እንድታገኙ ነው ያለው። እነማ? ሁሉ ክርስቶስን የባህሪ አምላክ ብሎ የተቀበለ፣ ወልደ እግዚአብሔር፣ ወልደ አብ፣ ወልደ ማርያም መሆኑን ያረጋገጠ፣ ያመነ፣ በቃ የእሱን መንገድ የተከተለ አይደለ? በጎቼ ያውቁኛል እኔም አውቃቸዋለሁ አይደል? ድምፄን ሲሰሙ ድምፄን ይሰሙኛል፣ ይከተሉኛል ነው የሚለው። ስለዚህ ክርስቶስ ያለው ምንድን ነው ብለን ስንነሳ ለሁሉም ሰው ስጋዬን ደሜን ብሉ ብሎ ቆርሷል ነው። ከዛ በዮሐንስ አማካኝነት ቃል ኪዳኑን እመቤታችን እስከ መስጠት ያደረሰው የቃል ኪዳን ጉዞ ነው፣ የቀራንዮ ጉዞ። ስለዚህ ሰው ዛሬ ቆርቧል ይጋባል፣ ከዛ አይቆርብም የሚል ሕግ የለም። ሲጀመር ቁርባኑ ስለ ቁርባናቸው ማረጋገጫ ነው። ጸሎተ ተክሊሉ አስቀድሞ አይደለም የሚደረገው። ጸሎተ ተክሊሉ አስቀድሞ ይደረጋል። ግን ቤተክርስቲያን ውስጥ ያስቀደሰ ሰው፣ አሁን ይሄ ራሱ ያስተምረናል እኮ፣ ያስቀደሰ ሰው ቆርቦ እንደሚወጣ አንደኛው ማረጋገጫ ስርዓተ ተክሊል ነው፣ ወይም ደግሞ ቅዱስ ጋብቻ ነው። በቅዱስ ጋብቻ ስርዓተ ተክሊሉን ጸሎትን ፈጽመው መውጣት ይችላሉ? አይችሉም። ምንም መፈጸም አለባቸው? ስጋውና ደሙ። ሁለተኛ ክርስትና የተጠመቀ ሰው ወይም ደግሞ ከስላሴ ልጅነት ከውሃ ጥምቀት ያገኘ ሰው ስጋውና ደሙን ሳይፈጽም ልጅነቱን አገኘው ማለት ይችላል? አይችልም። ስለዚህ እነዚህ ሰዎች ወይም ሁላችንም ሊሆን ይችላል አንድ ከቆረብን በኋላ የሚከለክለን ሕግ ስለሌለ በየትኛው መንገድ ቅዱስ ጳውሎስ በቆሮንቶስ ምዕራፍ 1 ቁጥር 11 ላይ እንዳለው በዝሙትና በስካር ውስጥ ሳንሆን፣ በኃጢአትና በበደል ውስጥ ሳንሆን፣ በክርክር ውስጥና በጠብ ውስጥ ሳንሆን፣ እርስ በርስ ሳንወነጃጀል ራሳችን አዘጋጅተን በየትኛውም ጊዜ መቁረብ አለብን። ለዚህ ግን እንደ ሰንበት ትምህርት ቤታችንም እንደ ቤተክርስቲያንም ምን ያስፈልጋል? ስርዓተ ጋብቻ ማስተማር ይፈልጋል። ለምሳሌ ድህረ ጋብቻ ሰዎች ሊማሩ ይችላሉ። እኔ እስከማውቀው ድረስ ድህረ ጋብቻ ስርዓተ ትምህርት ተቀርጾለት ትምህርት የለም። ስለዚህ ሰው ድህረ ጋብቻ መማር አለበት በስነ ስርዓቱ። ከዛስ በዛ ትምህርት ውስጥ ከታላላቆቹ እየተማረ፣ ታላላቆች እኮ አሉ። ለምሳሌ መንፈሳዊ አገልግሎት ወይም መንፈሳዊ ስራ በትምህርት ብቻ በንባብ ብቻ አይደለም። ከማን ይወሰዳል? ከቀደሙት ይወሰዳል። ስለዚህ ታላላቆቻችን አብረውን ምን እያደረጉ እያበረቱን ምን ይሆናል? ትምህርቱ ይቀጥላል፣ ጉባኤው ይቀጥላል ማለት ነው። ስለዚህ ከድህረ ጋብቻ ትምህርት ግድ ያስፈልጋል፣ በደንብ ያስፈልጋል፣ ይሄን ነገር ለመቅረፍ ማለት ነው።
ከቤተ ክርስቲያን አንጻር ስናይ ይሄ ምንደኝነት ነው። ምክንያቱም የደስታው ቀን ቀረበ፣ ከዛ በኋላ ደግሞ ተወ። እግዚአብሔር የደስታን ቀን የምንቀርበው የሀዘን ቀን የምንርቀው ወይም የሀዘን ቀን የምንቀርበው የደስታ ቀን የምንርቀው አምላክ አይደለም።